ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና። የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ወደ መጀመሪያው ጉዳያችን እንለፍ። የሊቨርፑልን ጉዳይ እናስቀድም። ትናንትና እንግዲህ ይሄ ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። በፍጹም ቅጣት ምት የተገኘች ግብ ናት ሊቨርፑልን አሸናፊ ማድረግ የቻለችው። ምንም ጥያቄ የለውም። ከውጤቱ አንጻር ከታየ ለሊቨርፑል በጣም ጥሩ ጨዋታ ነበረ። ብዙ ሙከራዎችን ያደረጉበት ግን ደግሞ የሚፈለገውን ያህል ግቦችን ሳያስቆጥሩ የቀሩበት ነበር። የሞሳላ አጀማመርም ደከም ያለ ነው አደለ? ከሌሎቹ አመታቶች ወይም ከሌሎቹ የሊቨርፑል season ኦቹ ይሄኛው ደከም ያለ ነው። ይህንን ጉዳይ እንመልከተው።
ትላንትና በተርፍ ሙር ነበር ይሄ ጨዋታ የተደረገው። ከ international ጨዋታዎች መልስ ነው። ብዙ ሰው ይጠብቅ የነበረው አሌክሳንደር ኢሳቅ ከ bench ም ቢሆን የሊቨርፑል የመጀመሪያ ጨዋታውን ያደርጋል የሚል ግምት ነበር። ግን አሰልጣኝ አርኔ ስሎት ከጨዋታው በፊትም ከጨዋታው በኋላም በሰጡት ማብራሪያ ተጫዋቹ የቅድመ ውድድር ዘመን ዝግጅቱን የጀመረው አሁን ነው የሚል አስተያየት ሰጥተዋል። ምክንያቱም ያሳለፈውን የ pre-season ወቅት ታስታውሳላችሁ። ከዛ ከቡድኑ ጋር የጋራ ልምምድ አልሰራም። 18 ደቂቃ ገደማ ለስዊድን ብሔራዊ ቡድን በሳምንቱ አጋማሽ ተጫውቷል። ስለዚህ በቂ ዝግጅት አላደረገም እና ከአትሌቲኮ ማድሪድ ጋር 45 ደቂቃ ብናጫወተው በቻምፒየንስ ሊግ፣ ቀጥሎ በሚመጣው ጨዋታ ደግሞ ሌላ 45 ደቂቃ ሊጫወት አይችልም። አሁን ነው pre-season ኑን የጀመረው። ስለዚህ በዚህ ጨዋታ ላይ ያላካተትነው ለፉክክር ጨዋታዎች የተዘጋጀ ተጫዋች ለ6 አመት ነው ያስፈረምነው፣ ለሁለት ጨዋታ አይደለም ያስፈረምነው፣ መታገስ እንችላለን የሚል አስተያየት ሰጥተዋል። እና መጠበቅ ነበር የመጀመሪያ ጨዋታውን ያደርግ ይሆን ወይ የሚል። እሱ አላደረገም። የመጀመሪያ ጨዋታውን በቡድኑ ስብስብ ውስጥም አልነበረም፣ ተጠባባቂ ወንበርም ላይ ጭምር አልነበረም። ግን ሊቨርፑል ይህንን የውድድር ዘመን የጀመረበት መንገድ አርሰናል፣ ማንቸስተር ሲቲ፣ ቼልሲ ለዚህ የውድድር ዘመን ከሊቨርፑል ጋር ለዋንጫ ይፎካከራሉ ተብሎ ለሚገመቱ ቡድኖች በሙሉ አሁን ነጥብ ሊጥልልን ነው እያሉ እንደ መጠበቅ የሚያሰለች ነገር ያለ አይመስለኝም አሁን። ምክንያቱም የሚሆን ይመስላል 10 ደቂቃ እስኪቀረው፣ 5 ደቂቃ እስኪቀረው ድረስ። መጨረሻ ላይ ግን የሊቨርፑልን ነጥብ መጣል በጉጉት ለሚጠብቁ የተጋጣሚ ወይም የባላጋራ ቡድን ደጋፊዎች በህመም የሚያልቁ ጨዋታዎች ሆነዋል ማለት ነው። ምክንያቱም ከመጀመሪያው ሳምንት ጀምሮ እንግዲህ 4 ሳምንት ሆኗል። ሁሉም ጨዋታዎች ላይ በመጨረሻው 10 ደቂቃ በተቆጠሩ ጎሎች ነው ሊቨርፑል ጨዋታዎችን ያሸነፈው። የመጀመሪያ ጨዋታቸውን ያደረጉት ከቦርንመዝ ጋር ነበር። በጣም ተቸግረው ነበር በዚያ ጨዋታ። 2-2 ነበር ጨዋታው 88ኛው ደቂቃን ሲያሳይ ፌዴሪኮ ኪየሳ ተቀይሮ ገብቶ ያንን ጎል ሲያስቆጥር፣ ያው በኋላ 90 ደቂቃው ካለፈ በኋላ ሞሐመድ ሳላህ ሌላ ጎል አስቆጥሯል። ግን ያ ጨዋታ እስከ 88ኛው ደቂቃ ድረስ 2-2 ነበር። ሊቨርፑል በመጀመሪያው ጨዋታ ነጥብ የሚጥል ይመስል ነበር። እንግዲህ የሊቨርፑል ነጥብ መጣል የወቅቱ የፕሪምየር ሊግ ሻምፒዮን ነው። ከ450 ሚሊዮን ፓውንድ በላይ ደግሞ ጥራት ያላቸው የማጥቃት ተጫዋቾችን በተለይ ለማምጣት አውጥቷል። የብሪታንያን የዝውውር ክብረ ወሰን ሁለት ጊዜ አሻሽሏል። ስለዚህ እንግሊዞቹ እንደሚሉት ሊቨርፑል is a team to beat፣ ሻምፒዮን ለመሆን ከፈለግሽ ሊቨርፑልን መብለጥ አለብሽ እና የብዙ ሰው ግምትም በዚህ ዓመት ሊቨርፑል ሻምፒዮን ይሆናል የሚል ነው። የወቅቱ የፕሪምየር ሊግ ሻምፒዮን ስለሆነ ተፎካካሪዎች ይኖሩበታል። እንደዚህ ግን የሊቨርፑል ነጥብ መጣል ለሌሎቹ ቡድኖች የወቅቱ የፕሪምየር ሊግም ሻምፒዮን ስለሆነ በጣም አስፈላጊ ነው። ግን እዛ ጨዋታ ላይ 89ኛው ደቂቃ ላይ ነው ኪየሳ፣ ባለፈው የውድድር ዘመን ካልተሳሳትኩ የፕሪምየር ሊግ ጎል አስቆጥሮ የማያውቅ ተጫዋች፣ የመጀመሪያ ጎሉን አስቆጠረ። ከዚያ እንደዚሁ ከኒውካስል ጋር ተፈተኑ። ሌላ የ2-2 ጨዋታ የሚሆን ይመስል ነበር። ግን 2-0 ሲመራ ከቆየ በኋላ ሁለት ጎሎች ተቆጥሮበት 2-2 ሆነና ጎል አስቆጥሮ የማያውቅ፣ ገና 17 ዓመቱን ሊያከብር 4 ቀን የቀረው የነበረ ተጫዋች ሪዮ ንጎሞሃ የሚባለው ተጫዋች ተቀይሮ ገባና 100ኛው ደቂቃ ላይ፣ 10 ደቂቃ ተጨምሮ የተጨመረው 10ኛው ደቂቃ ላይ ነው ጎሉን ያስቆጠረው እና ሊቨርፑል ያንን ጨዋታ 3-2 ያሸነፈው። ባለፈው ከአርሰናል ጋር የነበረው ጨዋታ ከዓለም አቀፍ ጨዋታዎች በፊት የነበረው የመጨረሻው የፕሪምየር ሊግ ጨዋታ ነበር። ያም ጨዋታ በጨዋታው ላይ ባየነው በሁለቱም ቡድኖች በኩል በታየው አነስተኛ ፈጠራ ምክንያት ጎል የሚገባው ጨዋታ አይመስልም ነበር። ግን 83ኛው ደቂቃ ላይ ዶሚኒክ ዞቦዝላይ በውድድር ዘመኑ በሙሉ ምናልባት ከዚህ የተሻለ የቅጣት ምት ጎል አናይ ይሆናል። በጣም ግሩም የቅጣት ምት ጎል አስቆጠረና ሊቨርፑል ሌላ በመጨረሻው 10 ደቂቃ ውስጥ ያሸነፈበት ጨዋታ ሆነ እና ትላንት ወደ ተርፍ ሙር ጨዋታ ስንመጣ ሌላ ሊቨርፑል ነጥብ የሚጥልበት ጨዋታ ይመስል ነበር እና 95ኛው ደቂቃ ላይ ግን የቀድሞ የማንቸስተር ዩናይትድ ተጫዋች አኒባል ሜጅብሪ ተቀይሮ ከገባ በኋላ በፍጹም ቅጣት ምት ሳጥን ውስጥ የረሚ ፍሪምፖንግ cross ያደረገውን ኳስ በጣም እንግዳ በሆነ ውሳኔ ኳስ በእጅ ነክቶ ለአርቢትሩ ሌላ ውሳኔ ማሳለፍ ምርጫ አሳጥቶ የፍጹም ቅጣት ምት መስጠታቸው ግድ ነበር። ግልጽ የፍጹም ቅጣት ምት የሚያሰጥ incident ነበር። ሞሐመድ ሳላህ 95ኛው ደቂቃ ላይ ጎሉን አስቆጠረና እያንዳንዱ ጨዋታ ከ83ኛው ደቂቃ በኋላ በተቆጠሩ የማሸነፊያ ጎሎች ነው ሊቨርፑል ብቸኛው 100% የማሸነፍ የድል ጉዞ ላይ እንዲገኝ ያደረገው። እና ለሊቨርፑል መጣልን የሊቨርፑል ነጥብ መጣልን ለሚጠብቁ ደጋፊዎች፣ የተጋጣሚ ቡድን ደጋፊዎች ከባድ experience ይመስለኛል። በሁሉም ጨዋታዎች ላይ ነጥብ ሊጥል ተቃርቦ ስለነበር። አሁን አንዳንድ የእንግሊዝ ብዙሀን መገናኛዎች ድሮ Fergie time የሚባለው ማንቸስተር ዩናይትድ በመጨረሻው ደቂቃ ላይ ብዙ ጎሎች እያስቆጠረ ድል የማድረግ ታሪክ ስለነበረው Fergie time ይባል ነበር። አሁን አርነ time ማለት ጀምረዋል። በሁሉም ጨዋታዎች ላይ እንዲህ አይነት ድል ስለነበራቸው። እና በዚህኛው የውድድር ዘመን ባለፈው የውድድር ዘመን ከ90 ደቂቃ በኋላ ካስቆጠሩት ጎል የበለጠ አስቆጥረዋል። ገና ካሁኑ በአራት ጨዋታ። አምና በ38 ጨዋታ ከ90 ደቂቃው በኋላ ሁለት ጎል ነበር ያስቆጠሩት። አሁን የትላንትናውን ጨምሮ ከ90 ደቂቃው መደበኛው 90 ደቂቃ ማብቃት በኋላ ሶስት ጎሎች አስቆጥሯል። ስለዚህ ካለፈው season የበለጠ ነው። አምና በአንድ ጨዋታ ሁለት ጎሎችን ዳርዊን ኑኜዝ ከብሬንፎርድ ጋር በነበረ ጨዋታ በጂቴክ ስቴዲየም ነበር ያስቆጠረው። ከዚያ በስተቀር በውድድር ዘመኑ በሙሉ በተቀሩት 37 ጨዋታዎች ከ90ኛው ደቂቃ በኋላ ጎል አስቆጥሮ አያውቅም ነበር እና በፕሪምየር ሊግ ታሪክም በመጨረሻዎቹ 10 ደቂቃዎች በተቆጠሩ አራት ተከታታይ ጨዋታዎች በማሸነፍ የመጀመሪያው ቡድን ሆኗል በታሪክ። ይህንን ያደረገ ሌላ ቡድን አልነበረም። ግን በጨዋታው ላይ ተቸግረው ነበር በድጋሚ። አሁን ሊቨርፑል አንዳንድ ጨዋታዎች ላይ፣ ለምሳሌ የኒውካስል ጨዋታ፣ የቦርንመዝ ጨዋታ፣ የኮሚኒቲ ሺልዱን የክሪስታል ፓላስ ጨዋታ ካየን ስለ መከላከል ሚዛን መፋለስ ነበር እናነሳ የነበረው። አዳዲስ ብዙ የማጥቃት ተጫዋቾችን አምጥቷል ቡድኑ። በአንዳንዶቹ ጨዋታዎች ላይ ራያን ግራቨንበርግ አልነበረም። አሌክሲስ ማካሊስተር የተሟላ pre-season አልነበረውም። Season ኑም ከተጀመረ በኋላ ያልተሰለፈባቸው ጨዋታዎች ነበሩ። የመጡት የመስመር ተከላካዮች በጣም ከፍተኛ የማጥቃት ዝንባሌ ያላቸው የመስመር ተከላካዮች ናቸው። በእነዚህ ለውጦች ምክንያት ሊቨርፑል አምና የነበረው የጨዋታ ቁጥጥርና የመከላከል ሚዛን የለም ነበር የምንለው። አሁን የትላንትናው ጨዋታና የአርሰናል ጨዋታ ደግሞ የመከላከል ችግር አይደለም የነበረው። በሁለቱም ጨዋታዎች ጎል አልተቆጠረበትም። ግን በሁለቱም ጨዋታዎች ደግሞ የፈጠራ ችግር ደግሞ ነበረበት። የትላንትናውም ጨዋታ ተመሳሳይ ነው። እንዲሁ ጨዋታው ካለቀ በኋላ 27 የጎል ሙከራዎችን ያደረገ ቡድን የፈጠራ ችግር ነበረበት ለማለት ያስቸግር ይሆናል። ግን ያንን የፍጹም ቅጣት ምት ብታነሺ ከ27ቱ ሙከራዎች መካከል ሶስቱ ብቻ ናቸው ኢላማቸውን የጠበቁት። ሙሐመድ ሳላህ በ95ኛው ደቂቃ ያንን የፍጹም ቅጣት ምት ከማስቆጠሩ በፊት የሊቨርፑል አራቱ ከፊት ያሉት የማጥቃት ተጫዋቾች ሊቨርፑል የፈጠራቸውን ትልልቅ የጎል እድሎች ብትወስጂ አንዳቸውም አልሞከሩት። ሳላህም፣ ኤኪቲኬም፣ ጋክፖም፣ ፍሎሪያን ቪርትስም፣ አንድ ጊዜ አንዲ ሮበርትሰን፣ ሌላ ጊዜ ዶሚኒክ ዞቦዝላይ፣ ሌላ ጊዜ የረሚ ፍሪምፖንግ ናቸው ኢላማቸውን የጠበቁትን ሙከራዎች ያደረጉት ተጫዋቾች ሶስቱ። ሁለቱ fullback ኦች ናቸው። አንደኛውም fullback ሆኖ የመስመር ተከላካይ ሆኖ ጨዋታውን የጀመረ ነው ዶሚኒክ ዞቦዝላይ። ስለዚህ የዚህኛው ጨዋታ አንደኛው ችግር በባለፈው የአርሰናል ጨዋታም ላይ የነበረ ግን የማጥቃት ብዙ ለውጦች ያደረገ፣ አዳዲስ ፈራሚዎችን በእንደዚህ አይነት መጠንና aggression በዝውውር ገበያው ላይ ያመጣ ቡድን እስኪዋሃድ፣ እስኪላመድ፣ በተጫዋቾቹ መካከል ያ chemistry automatism እስኪፈጠር ድረስ የሚወስድ ጊዜ አለ። ያንን ጊዜ ሊቨርፑል እየወሰደ ነው። በጎ ነገር ግን እያሸነፈ ነው ያንን ጊዜ እየወሰደ ያለው። ነጥብ እየጣለ በነጥብ ዋጋ፣ በነጥብ cost አይደለም።
እያሸነፈ በጭንቅም ቢሆን፣ በመጨረሻ ደቂቃ ጎሎችም ቢሆን፣ ያለፉትን ሁለት ጨዋታዎች በሁለት የቆሙ ኳስ ጎሎች ነው ያሸነፈው። የፍጹም ቅጣት ምት፣ የቅጣት ምት ጎሎች። በእንደዚህ አይነት ሁኔታዎችም ቢሆን ያሸነፈው እነዚህ የማጥቃት ተጫዋቾች ይሳቅ ሳይደመር ሳይጨመር፣ ገና የመጨረሻው ፈራሚ ስለሆነ እሱ አንድም ደቂቃ ሳይጫወት፣ ሊቨርፑል አሁን already የመጡትን ተጫዋቾች ለማላመድ እና ለማቀናጀት እየሞከረ ባለበትም ጊዜ ነው 12 ነጥብ የያዘው፣ 100% የድል ጉዞ ላይ ያለው። ያ ጥያቄ ግን አለ። ያ ጥያቄ ግን አለ። ባለፈው ስለ ሊቨርፑል አንድ ፕሮግራም በሰራን ጊዜ ያነሳነው ይሄ በአንድ የዝውውር ጊዜ በመጀመሪያ አሰላለፍ ውስጥ የሚካተቱ ሶስት ተጫዋቾችን ማምጣት እንደ ስታንዳርድ የሚታይ ነው። ከዛ በላይ ያለው rhythm ያዛባል፣ ጊዜ ይወስዳል በጣም። ያንን ጊዜ እየወሰዱ ነው። ምን ያህል ጊዜ እንደሚወስድ አይታወቅም። ደግሞ ሳላ ሲመጣ ሌላ complication ይሆናል። ምክንያቱም ከኤኪቲኬ ጋር አብሮ ይጫወታል። ኤኪቲኬ bench ሊሆን ነው ወይስ እንዴት ነው የሚሆነው? የሳላህ ሚናስ ከቀደሙት ዓመታት ሊለይ ነው ወይስ ሳላ አሁን struggle እያደረገ ያለው በዚህ አይነት የ adaptation ሂደት ውስጥ ስላለ ነው ወይስ የእሱ የግል form መውረድ ነው? ፍሎሪያን ቪርትስ በሌቨርኩዘን የነበረውን ችሎታ ለማሳየት ምን ያህል ጊዜ ይፈጃል? እነዚህ ሁሉ ጥያቄዎች ገና አልተመለሱም እና እነዛ ጥያቄዎች ነበሩ ሜዳ ውስጥ። ትላንትና የነበረው ትልቁ ችግር ጥራት ያላቸው የጎል እድሎች፣ ማርቲን ዱብራቭካ ሶስት ሙከራዎች ብቻ ነው ያዳነው። 27 የጎል ሙከራ ያደርግ እንጂ ሊቨርፑል ዞቦዝላይ ከሳጥን ውጪ ወይ ፍሎሪያን ቪርትስ ከሳጥን ውጪ ያደረጓቸው ሙከራዎች ነበሩ። የ shot count ኡ ከፍተኛ የሚሆነው ለዚህ ነው። ብዙ የጎል ሙከራ ነው፣ ልክ ነው። ግን በጣም ጥቂት ንጹህ የጎል እድሎች ነበሩ የተፈጠሩት። ይሄ ግን የሚጠበቅ ነው። በቀደምም ያነሳነው ለዚህ ነው። በቀደምም ያነሳነው ለዚህ ነው። ምክንያቱም ሌሎቹም ጨዋታዎች ላይ ስለነበር ማለት ነው። አሁን ከዓለም አቀፍ ጨዋታዎች መልስ በፊት ሊቨርፑል ከሁሉም የፕሪምየር ሊግ ቡድኖች በላይ ስምንት ጎል ያስቆጠረ ቡድን ነው። ስምንት ጎል ያስቆጠረን ቡድን እንዴት የ creativity ሀሜት ይቀርብበታል እንል ይሆናል። ግን እነዛ ስምንት ጎሎች የተፈጠሩት ከ3.4 xG ነው። ስለዚህ ተጫዋቾቹ ልክ የዞቦዝላይ ጎል በ xG ብታዩ እጅግ በጣም አነስተኛ የ xG value ነው ያለው። የዛ ተጫዋች አስደናቂ የቅጣት ምት ክህሎት ነው ጎል ያደረገው እንጂ የአጋጣሚ ጎል ለመሆን ያለው እድል በጣም አነስተኛ ነው። ስለዚህ xG ው አነስተኛ ሆኖ ጎሉ ግን ብዙ ሆነ። ምክንያቱም በጣም የተለዩ አጨራረሶች እያየን ስለነበር ነው ከሊቨርፑል ተጫዋቾች። በሌሎቹም ጨዋታዎች ስምንት ጎል እንኳ በሶስት ጨዋታዎች አስቆጥሮ በ average ሶስት ጎል ሊሆን ምንም አልቀረውም። በነዛ ጨዋታዎችም ላይ ግን የ creativity ችግር ነበር። ችግሩን ግን እንረዳዋለን። ምክንያቱም ሊቨርፑል እንደ አዲስ ቡድን ነው እየተሰራ ያለው። ማጥቃቱ በተለይ እንደገና ነው rejig እየተደረገ ያለው እና ቅድም እንዳልኩት በነዛ ጨዋታዎችም ላይ የታየ ችግር ነው። እና ይሄ ደግሞ የ low block ቡድን በርንሌ ብዙ ተጫዋቾችን ከኳስ ኋላ አድርጎ 18 ከ50ውን አጭቆ የፍጹም ቅጣት ምት ሳጥኑን በሙሉ ተጫዋቾች ከኳስ ጀርባ አድርጎ ሳጥን በላቀ ጀግንነት ሲከላከል የነበረ ቡድን ስለሆነ የበለጠ አስቸጋሪ ነው። አይደለም የፕሪምየር ሊግ ቡድን ይቅርና የ League Two ቡድንም ቢሆን ሳጥኑን ጥቅጥቅ ብሎ የሚከላከል ከሆነ ጊዜ ይወስዳል breakdown ለማድረግ። እና ይሄ ችግር ግን የሚጠበቅ ነው። ሊቨርፑል ላይ ባለፈው ያነሳነው ጥያቄ እንዲህ አይነት ችግር ይኖራል። በተለይ ደግሞ ከፊት ያሉ ተጫዋቾች ኦቶማቲክ መሆን አለበት movement ኡ። ያ ደግሞ እንዲሆን አንደኛው ተጫዋች አንደኛውን ተጫዋች movement እንዲያውቅ፣ ምን አይነት ኳስ መቀበል እንደሚወድ እንዲረዳ ጊዜ ይፈልጋል። ያንን ጊዜ እየወሰዱ ነው። ያለ ኪሳራ ነው ግን፣ ምክንያቱም ጨዋታ እያሸነፉ ስለሆነ። ሙሐመድ ሳላህ ነው ያንን ጎል ያስቆጠረው ባለቀ ሰዓት። የፍጹም ቅጣት ምቱ የትኛውም ዓለም ላይ ያለ ግብ ጠባቂ ሊያድነው የሚችል የፍጹም ቅጣት ምት አልነበረም። ላይ ነው፣ ከፍ ያለ፣ ግብ ጠባቂ አቅጣጫውን ቢለየውም ሊያድነው አይችልም። ምክንያቱም ከፍታ ነበረው፣ ኃይልም ግን ነበረው። በጨዋታ የመጨረሻ ደቂቃ ላይ እንዲህ አይነት ኃላፊነት ልትሰጪው የሚገባ ተጫዋች ካለ ሊቨርፑል ውስጥ ሙሐመድ ሳላህ ነው ሊሆን የሚችለው። እንዲህ አይነት moment የፍጹም ቅጣት ምቶች ስቶ ያውቃል። ትልልቅ የፍጹም ቅጣት ምቶች ለግብጽም ለሊቨርፑልም። ባለፈውም የኢትዮጵያ ብሔራዊ ቡድን ላይ የፍጹም ቅጣት ምት አስቆጥሮ ነበር እና በዛ ሰዓት ያሳየው መረጋጋት፣ ያ ምናልባት የመጨረሻው የጨዋታው ትልቅ ቅጽበት ስለነበር ያሳየው መረጋጋትና ስክነት፣ የወሰደው ኃላፊነት መደነቅ አለበት። እኔ የዚህ ተጫዋች ሁኔታ ግን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ በእያንዳንዱ ጨዋታ፣ በሁሉም ጨዋታ ማለት ይቻላል የ form ጥያቄ የሚያስነሳ ነው። ባለፈው የውድድር ዘመን የውድድር ዘመኑን ከጀመረበት መንገድ በጣም ቀዝቀዝ ባለ መንገድ ነው የውድድር ዘመኑን የጀመረው። ያለፈው የውድድር ዘመን ላይ አንድ ማብራሪያ ነበረው። የውድድር ዘመኑን እንደዛ የመጀመሩ ምክንያት ብዙዎቹ ተጫዋቾች፣ በአውሮፓ ያሉ ተጫዋቾች የኮፓ አሜሪካና የአውሮፓ ዋንጫ ውድድሮች ላይ ለየብሔራዊ ቡድኖቻቸው ይጫወቱ ስለነበር እረፍት አልነበራቸውም። እሱና ኤርሊንግ ሃላንድ ግን ኖርዌይ ለአውሮፓ ዋንጫ ባለማለፏ ምክንያት የ2 ወር እረፍት ነበራቸው። እሱ ወደ አሁንም እንደዚሁ ተመሳሳይ አይነት ባትሪውን እንደገና ሞልቶ የሚመጣበት እረፍት ነበረው ወደ ማይኮኖስ ሄዶ ስለነበር፣ ግን ከዛ የተመለሰ አይመስልም አሁን። ምክንያቱም ጎሎች እንዳስቆጠረ አውቃለሁ እዛ የቦርንመዝ ጨዋታ ላይ፣ ግን በጨዋታው ላይ ጥሩ አልነበረም። የኒውካስል ጨዋታ ላይ የሪዮ ጎል ስትቆጠር ምንም እንኳ አብዛኛውን የብልህ ስራ የሰራው ሶቦዝላይ ቢሆንም ኳሱ የተነሳው ከእርሱ ነው። ትላንትናም የፍጹም ቅጣት ምቱን አስቆጥሯል። በየጨዋታው የሆነ impact ነበረው ልንል እንችል ይሆናል። ግን ከለመድነው የሞሐመድ ሳላህ ብቃት አንጻር ግን የውድድር ዘመኑን በጥሩ ብቃት የጀመረ አይመስለኝም። አሁን ስለ ሊቨርፑል ማን ይሰለፋል፣ ማን አይሰለፍም፣ አዳዲሶቹ ተጫዋቾች ሲመጡ የሊቨርፑል የማጥቃት መስመር በየትኞቹ ተጫዋቾች ይዋቀራል ስንል የሳላህ ቦታ guaranteed እንደሆነ ወስደን፣ እንደማይነካ ወስደን፣ አሰልጣኙም ከጨዋታው መጠናቀቅ በኋላ ሙሐመድ ሳላህ ብዙ አይቀየርም ብለዋል። በዚህ የውድድር ዘመን "It probably won't happen a lot" የሚል አስተያየት ነው የሰጡት። በዚህ የውድድር ዘመን ጎል እየፈለክ መሐመድ ሳላህን መቀየር የማይታሰብ ነው የሚል አስተያየት ሰጥተዋል። አምና ቢሆን ምናልባት ስሜት ይሰጥ ይሆናል። ግን ሁለቴ የብሪታንያን የዝውውር ክብረ ወሰን ካሻሻልሽና ካወጣሽው 450 ሚሊዮን ፓውንድ ወይም ወደ ግማሽ ቢሊዮን ዩሮ ገደማ አብዛኛው ለማጥቃት ተጫዋቾች ከሆነ የወጣው ይህን ያህል ሳላ ላይ dependent መሆን የለበትም። ሊቨርፑል አማራጮች አሉት። አሁን እዛ ላይ ልክ ነው፣ መደበኛ የቀኝ ክንፍ የግራ እግር ተጫዋች የላቸውም ይሆናል። ግን form ኡ ጥሩ አይደለም፣ በግልጽ የሚታይ ይመስለኛል። ግን ምንም እንኳ ምንድነው የባዮሎጂን ሕግ ያዛባ ነው እንደዚህ ቢባል ራሱን የሚጠብቅበት መንገድ፣ ትላንትናም ከጨዋታው መጠናቀቅ በኋላ ከ2 ከ3 ሰዓት በኋላ ይመስለኛል በኢንስታግራም ገጹ ላይ ice bath እየወሰደ ምናምን ፎቶግራፍ ለጥፎ አይቻለሁ። እንዲህ አይነት professional ልክ ክርስቲያኖ ሮናልዶ ላይ እንደምናየው አይነት dedication አለ። ግን 33 ዓመት ሆኖታል ባለፈው ሰኔ እና ካለፈው የውድድር ዘመን መጀመሪያ ጀምሮ እስከ ትላንትናው ጨዋታ ድረስ በፕሪምየር ሊግ ከተጫወቱ ተጫዋቾች መካከል እንደ እርሱ ብዙ ጨዋታ ያደረገ ተጫዋች የለም። ያለ እረፍት ነው የሚጫወተው እና ተቀይሮ ሲገባ ሲወጣ ከስንት አንድ፣ ተቀይሮ መግባትማ የማይታሰብ ነው፣ bench ሆኖ መጀመር ስለሆነ ተቀይሮ ሲወጣ ከስንት አንዴ ነው የምታየው። እያንዳንዱን ጨዋታ መጀመር ሳይሆን እያንዳንዱን ጨዋታ 90 ደቂቃ ነው የሚጫወተው። ስለዚህ ምንም እንኳ ዮጋው እና ice bath ኡ ምኑ ሁሉ አመጋገቡ ሁሉ በጣም ጥንቁቅና የላቀ professional ቢሆንም እና በ33 ዓመቱ የእሱ አይነት የአካል ደረጃ ላይ ያለ ብዙ ተጫዋች በአውሮፓ እግር ኳስ ለማግኘት ቢቸግርም ግን የ form ችግር አለበት እና ሊቨርፑል ይሄንን ያህል ተጫዋቾች ካመጣ አሰልጣኙ አንዳንድ ጊዜ risk መውሰድ ያስፈልጋቸው ይሆናል። ከባድ እንደሆነ፣ political እንደሆነ አውቃለሁ። እሱን ቀይሮ ማስወጣት፣ ሳላ ልክ እንደ ሜሲ ልክ እንደ ሮናልዶ ተቀይሮ መግባትን በጸጋ የሚቀበል አይነት ተጫዋች አይደለም። የሆነ አይነት ፊት ያሳይ ይሆናል፣ የሆኑ አይነት ቃላት ይወረውር ይሆናል። ስለዚህ ችግር ነው። ምናልባት እሱ ሊሆን ይችላል ለአሰልጣኙ እንጂ እኔ ሜዳ ውስጥ ጥሩ ሲጫወት እያየሁት አይደለም። ሳላ ጥሩ ሳይጫወት በጨዋታ ላይ ልዩነት ፈጥሮ የሚወጣ ተጫዋች መሆኑን ተቀብዬ ማለት ነው። እንደ form ግን ጥሩ form ላይ አይደለም። ጥሩ form ላይ አይደለም። አሁን ከአትሌቲኮ ማድሪድ ጋር ነው የሚጫወቱት። ጥሩ መዘጋጃ ሊሆን ይችላል። አትሌቲኮ ማድሪድ በአንፊልድ ሲጫወት በርንሌይ በተርፍ ሙር እንደተጫወተው ሊጫወት ይችላል። ከፍ ባለ quality ከተሻለ የመልሶ ማጥቃት ጥራት ጋር ግን ከሞላ ጎደል ተመሳሳይ ጨዋታ አቀራረብ ቢኖረው አይገርምም። ስለዚህ እንደ dress rehearsal፣ እንደ መዘጋጃ ጨዋታ ሊቆጠር ይችላል። ያው በርንሌ በስኮት ፓርከር ነው የሚሰለጥነው። ስኮት ፓርከር ከዚህ በፊት ክፉ ጠባሳ ነበረበት። የቦርንመዝ አሰልጣኝ በነበረበት ጊዜ የመጨረሻ ጨዋታውን ያደረገው ከሊቨርፑል ጋር ነበር። 9-0 ነው የተሸነፈው። ከዛ በኋላ ነው ከኃላፊነቱ የተሰናበተው እና ጋሪ ኦኔል ተካው፣ የእሱ ምክትል አሰልጣኝ የነበረው። ያ አይነት ነገር አልተደገመም። ያንን የአኒባል ሜጅብሪ እንግዳ የሆነ አይ ተጫዋቾች እንግዲህ cross በሚደረግበት ጊዜ እጃቸውን ወደኋላ እንዲሰበስቡ ማስተማር አለብን ማለት ነው ብሏል። ለእኔ ግን basic ነው። ይህንን አንድ ተጫዋች ማወቅ አለበት፣ ማወቅ አለበት። የሚገርም ነው የሰራው ስህተት። ምክንያቱም አንድ ሰው እጁን ወደ ኋላ ካላጣመረ ወይ ወደፊት ካላደረገ ሰው ሲዘል እጁ ይነሳል፣ ግዴታ ተፈጥሯዊ። ፔንጉዊን ካልሆንሽ በስተቀር እጅሽ ሳይዘረጋ መዝለል አትችይም። ለዛ ነው ተከላካዮች እጃቸውን ወደ ኋላ የሚያጣምሩት፣ ኳስ በእጅ ላለመንካት ማለት ነው። ግልጽ ድብን ያለ የፍጹም ቅጣት ምት የሚያሰጥ incident ነው እና ባለፈው በኦልትራፎርድም ላይ እንደዚሁ ቡድኑ በመጨረሻ ደቂቃ በተሰራ ስህተት የፍጹም ቅጣት ምት ተሰጥቶ ነው በብሩኖ ፈርናንዴዝ አማካኝነት የተሸነፉት። ትላንትና ደግሞ ሳላ እንደዚህ አድርጓቸዋል እና ተጫዋቾቹ እንዲህ አይነት እንግዳ የሆነ በዚህ ደረጃ ባሉ ተጫዋቾች በዛ የጨዋታው ምዕራፍ ላይ እንዲሰሩ የማትጠብቂውን ስህተት ሰርተዋል። በቀይ መውጣት ነበረበት። እድለኞች ናቸው ተጫዋች። በእኔ እምነት በቀይ መውጣት ነበረበት። አሌክሲስ ማካሊስተር ላይ ሾዋና የሚባለው ተጫዋች በሰራው ጥፋት ምክንያት በዛም እድለኞች ነበሩ። ሌላ አርኔ ስሎት ያየነው ነገር ተጫዋቾች መቀየር ካለባቸው ይቀይራል። ትላንትና ሚሎሽ ኬርኬዝን የቀየሩበት ጊዜ እስከ ረፍት እንኳ መጠበቅ አልፈለጉ። እስከ ረፍት እንኳ መጠበቅ አልፈለጉ። ሌላ ግራ የሚያጋባ የፍጹም ቅጣት ምት የማግኘት ጥረት ነበር ያደረገው። እልም ያለ dive ነው ሚሎሽ ኬርኬዝ የፍጹም ቅጣት ምት ሳጥን ውስጥ እና ማይክል ኦሊቨር ቅርብ ነበሩ። እንግዲህ በ VAR ዘመን ተጫዋቾች እንዴት የፍጹም ቅጣት ምት እናገኛለን ብለው እንደዚህ እንደሚወድቁ አላቅም። አርቢትሩ እንኳን የፍጹም ቅጣት ምት ቢሰጡ ይሻራል፣ ግልጽ ነው። አልተነካም ተጫዋቹ። ደግሞ አንዳንዶች ተጫዋቾች ከቅድመ VAR ስለነበሩ ልማድ ሆኖባቸው ነው ልትይ ትችላለሽ። ይሄ 20 አመቱ ነው። ከ VAR በፊት professional football አልተጫወተም። ኬት ይህንን ልማድ እንዳመጣው አላቅም። ግን አሰልጣኙ ነገሩ አላማራቸውም። ለሁለተኛ ቢጫ ካርድ እንደሚጋለጥ ከጠረጠሩ በኋላ ቀይሮ አስወጡት። ይህም ግሩም ውሳኔ ነበር። ሮበርትሰን ተቀይሮ ገብቶ እና ሊቨርፑል በሙሉ ሲሊንደሩ አይደለም እየተጓዘ ያለው፣ ግን ጨዋታዎችን ለማሸነፍ በቂ ነበር። Mentality ም ባለቀ ሰዓት ምንድነው ችግሩ መሰለሽ? ሊቨርፑል አይነት ቡድንን፣ 80% ኳስ ይዞ የሚያስጨንቅን ቡድን ለ90 ደቂቃ ትኩረት ሳያጡ መከላከል አስቸጋሪ ነው። Relentless ነው፣ አይቆምም። ይመጣል በየደቂቃው ማጥቃቱ፣ አሁንም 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 ይመጣል። ጥራት ይኑረው አይኑረው ማያባራ ነው ነገሩ እና አንደኛው ተጫዋች ድንገት ይጨፍናል። እንደዛ ነው ያደረገው አኒባል። አኒባልን አኒቦል ብለውታል፣ ኳሱን በእጁ ስለነካ ማለት ነው። እና አሸንፈዋል። በጣም በጣም ትልቅ ድል ነው ደግሞ፣ ባለቀ ሰዓት እንደሚገኝ ድል የሚጥም የለም መቼስ። እና የፕሪሚየር ሊጉ መሪ ሆኖ ቀጥሏል። ነገሩ አቻም ቢወጣ ይመራ ነበር፣ ግን አሁን ብቸኛው አራት ጨዋታ ያሸነፈ፣ 100% ድል ያደረገ
አሁን እንቀጥላለን። አድማጮቻችን ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዛችሁ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።